ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ኢትዮጵያውያን እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ወይ? ቪዲዮን ስትጀምሩ subscribe በማድረግ ተባበሩን። Like፣ share ም comment ም አድርጉልን። ያው አዲስ ነን፣ አዲስ ጀማሪ ነን፣ አበረታቱን። በተረፈ አንድ ነገር ያጋጠመኝን ነገር፣ እዚህ በምሰራበት አካባቢ ያጋጠመኝን ነገር share ላረጋችሁ ነው እንትን አልኩኝ ማለት ነው። እና ልጅቷ አዲስ ናት የመጣችው። አንድ ቤት ውስጥ ሁለት ልጆች ይሰራሉ፣ ሁለት ሰራተኞች ኢትዮጵያውያን ማለት ነው። አንደኛዋ ገና አዲስ አረበኛም ከመጣች፣ ሳውዲ ከመጣች 9 ወሯ ነው። 9 ወሯ ነው። ገና አረብኛም በደንብ አልለመደችም። የኔ ብዙ ነገር ይቀራታል ማለት ነው። አንደኛዋ ደግሞ ገና ከመጣች አዲስ ናት ማለት ነው። እሷ መጀመሪያም ለማጅ ናት፣ የለመደች ናት። እዚህ 4 አመት ነው 5 አመት እንደሆነ ሰርታ በምህረት አዋጅ ጊዜ ነው ኢትዮጵያ የገባችው ማለት ነው። የምህረት አዋጅ በነበረ ጊዜ ጠፍታ እየሰራች የምህረት አዋጅ እንትን ሲል ኢትዮጵያ ገባች ማለት ነው። ነገር ግን አሁን ወረቀቷን አስተካክላ ድጋሚ በኮንትራት መልክ መጣች ማለት ነው። በኮንትራት መልክ መታ እዚህ ቤት ገብታ ሳምንት ነው የሰራችው ማለት ነው። በመጣችበት ቤት እሷ መጀመሪያውኑም ያው ውጭ ምናምን መስራት ስለለመደች ኮንትራት ለመስራት አላማ የላትም። መዳም ቤት ለመስራት አስባ አቅዳበት ነው የመጣችው፣ ስትመጣም ለመውጣት ማለት ነው። ከዛ ስትመጣ አንዳንዴ ያኔ ለእኛ ለራሳችን ብቻ ስናስብ ራሳችን ራስ ወዳጅ ሆነን እኛ በምናደርገው ነገር ላይ ደግሞ ሌሎቹ እንደሚጎዱ ያው ማስተዋል አለብን ማለት ነው። ማሰብ አለብን። ራስ ወዳድ ብቻ መሆን የለብንም። ለሌሎችም ከጎናችን ላሉት ማሰብ አለብን። እኛ በምናደርገው ነገር ሌሎቹ ከኛ ጋር ያሉት ወይም ደግሞ አጠገባችን ያሉት ይጎዳሉ ወይ ብለን ማሰብ መቻል አለብን ማለት ነው። አሁን እቺ አዲሷ ምንም የምታውቀው ነገር የለም። ስለ ውጩም ስለ መጥፋቱም እንዲህ ውጭ ለመስራቱም ስለ መስራቱም ነገር ምንም የምታውቀው ነገር የለም። ገና ናት ማለት ነው። እና ገና መስራት ሰርታ ቤተሰቧን ለመቀየር ያሰበች ልጅ ናት። በዛ ከዛ ልጅቷ ሴትዮዋ ጠዋት ወጥታ ማታ ነው የምትገባው አሰሪዋ። ከዛ መታ ያው አንዳንድ አዲስ ሰራተኛ ሲያመጡ ያለ ነው። በማንኛውም ሰራተኛ ላይ ፈተና ያደርጋሉ። ሊፈትኑክ እንዴት ነው፣ የእጅ አመል አለባት ወይስ ትሰርቃለች ወይስ እንድና በማለት ማለት ነው። አሁን ሴትዮዋ መታ ሳሎን ቁጭ ብላ ወርቆቿን፣ ሶፎቿ፣ ቀለበቶቿን አወላልቃ ሶፋ ስር ዝም ብላ ሶፋው የሚነሳው አለ፣ እሱ ስር ላይ ጣል ጣል አድርጋው ተነሳችው፣ ሁለት ቀለበቶቿን ማለት ነው። ጣል ጣል አድርጋ ተነሳችና ቆሻሻ አለ አጽዱት ብላ እሷ ለራሷ ልትተኛ ወጣች ማለት ነው። ከዛ ስትል አዲሷ አሁን ያመጣችዋ፣ መጀመሪያ ለምዳ ኢትዮጵያ ሄዳ ተመልሳ የመጣችዋ ማለት ነው። ልታጸዳ ሄደች፣ አጸዳች። ስታጸዳ ይህንን ወርቅ አገኘችው። ከዛ አነሳችው ማለት ነው። ወርቁን አነሳችው። ከዛ አንስታው እሷ ጠዋቱን ለመጥፋት ሁሉም ነገር ጨርሳለች፣ እቅድ አድርጋለች፣ የሚቀበላት አለ፣ ሁሉ ነገር ጣጣዋን ጨርሳለች። ከዛ ሌሊቱንም ወጥታ ትሄዳለች። እኔ አዘጋጅታለች። መጀመሪያ መሄጃዋን ማረፊያን ስላስተካከለች ጠዋቱንም ተነስታ ትሄዳለች ማለት ነው። ከዛ ስትሄድ ያው ሴትዮዋ ማታም አልተናገረችም። ያው ለመፈተን ስለሆነ ምንም ገና አዲስም ከመጣችም ሳምንቷ ስለሆነ ትጠፋለችም። ምንም ያሰቡትም ነገር የለም። ከዛ ሌሊት ሲነሱ ተማሪ ሊሸኙ ሌሊት ነው የሚነሱት ማለት ነው። 12 ሰዓት ነው የሚነሱት ሁለቱም። ከዛ 12 ሰዓት ያቺ 9 ወር ሆነችው አዲሷ ለማጇ ማለት ነው፣ አዲስ ምትለምደዋ 12 ሰዓት ስትነሳ ያችኛዋ የለችም class ውስጥ ማለት ነው። ምንም የነገረቻት ነገር የለም፣ ምንም የምታውቀውም ነገር የለም። ከዛ አይ ቀድማኝ ተነስታኝ ነው ምናምን ብላ ታች ስትወርድ ታችም የለችም፣ አጣቻት፣ ፈለገቻት፣ አጣቻት ማለት ነው። ከዛ ሴትዮዋ ልጆቹን ትምህርት ቤት ልታደርስ ተነሳች። ያው ሰራተኛ ሁሉ ነገር ከጨረሰ በኋላ ያው ማድረሱ የእነሱ ስራ ነው። ልጆቹን ልታደርስ ስትነሳ ያችኛው የ9 ወሯ ብቻ ነው ያለችው፣ ያችኛው የለችም። ከዛ የት ናት ምናምን፣ አልተነሳችም ከእንቅልፏ እስካሁን፣ ምን ትሰራለች ምናምን ስትል አይ እኔ እኮ ፈልጌ አጣኋት የለችም እና በቃ የለችም ፈልጌ አጣኋት ምናምን አለች ማለት ነው።
ከዛ ሴትዮዋ እንዴት ምን እያልሽ ነው፣ እየቀለድሽ ነው ምናምን ብላ ሄዳ ክፍላቸውን check ልታደርግ ስትሄድ ክፍላቸው የለችም። ክፍሉ እንዳለ የተፈለገ ቤት ውስጥ ሲፈለግ ምንም ነገር የለም ማለት ነው። ከዛ ካሜራ የውጭ ካሜራ አለ፣ ግን እንዴት እንዳደረገችው አይታወቅም። ካሜራው ላይ ምንም ነገር ቪዲዮ አያሳይም ማለት ነው። ከግቢ ውጭ ምናምን ካሜራ ላይ ከግቢ ውጭ የሚያሳይ ካሜራ አሁን ሰው ምናምን አንዳንዴ መንገደኛ ሰው ምናምንም ያሳያል። መኪና የሚቆምበት ቦታ ካሜራ አላቸው ማለት ነው። አንዳንድ ቤት ያንን ካሜራ ሲታይ ያ ካሜራ ቪዲዮ አያሳይም ማለት ነው፣ ለምን እንደሆነ። ከዛ በቃ ልጅቷ የት እንደገባች አይታወቅም ማለት ነው። ከዛ አዲሷ ናት በቃ የሆነ የታወቀሽ የሆነችው ማለት ነው። አዲሷ ምንም ነገር አረብኛ እንኳን አጣርታ አታውቅም። አዲሷ ናት ተጠያቂ የሆነችው በዚህ ነገር ላይ ማለት ነው። አሁን እሷን ፈልገሽ ከየትም አንቺ ታውቂያለሽ፣ አንቺ ነሽ ስለ ቤቱም ስለ ሁሉም ነገር የምታውቂው አንቺ ነሽ፣ ቀድመሽ የመጣሽ። እሷ ገና ከመጣች አዲስ ናት፣ የት ትሄዳለች? አንቺ ሁሉም ነገር ታውቂያለሽ፣ ጠይቂ፣ ደውይ፣ ጠይቂ፣ በቃ ያለችበትን አፋልጊ ምናምን ተብላ ካልሆነ አሳፍርሻለሁ ምናምን ብላ ቢሮ ይዛት ሄዳ ሁሉ አስደብድባታለች ማለት ነው። እንድታወጣጣት ሊያወጣጧት ማለት ነው። በቃ ስናስደበድባት ምናምን እንትን ትላለች ብሎ ትናገራለች፣ ያለችበትን የተደበቀችበትን እዚህ ቦታ ናት ብላ ትነግረናለች በማለት ቢሮ ወስዷት ሁሉ አስደብድቧታሉ ማለት ነው። ከዛ በቃ ልጅ በቃ እንትናለች። መልሶ ግን ቤት አመጧት። አንለቅሽም፣ እሷን እስካላገኘን ድረስ አንቺ እዚህ እንትን አትይም ወይ እናሳፍርሻለን፣ እስካሁን ድረስ የሰራሽበትን ደሞዝ ወስደን እናሳፍርሻለን ወይ እንትን እንልሻለን ምናምን ብሎ ልጅቷን ያለችበትን ስታፈላልጊ ብቻ ነው ስታገኝ ስትናገሪ ያለችበትን ታውቂያለሽ፣ ስታፋልጊን ብቻ ነው የምንለቅሽ ምናምን ብሎ በቃ አሁን ቤት ውስጥ እንትን እያሏት ነው ማለት ነው። ከዛ ቢሮዎቹ ያመጧት ቢሮ ቤተሰቦቿ ጋር ደውሉ ማለት ነው። ቤተሰቦቿ ጋር ሲደውሉ ቤተሰብ ጋር አልነገረችም እንደምጠፋ ለቤተሰብ አልተናገረችም። ከዛ አይ ከቢሮ ፈልገናት ነው አሁን የጠፋችበት ልጅ ማለት ነው።